ሰላም እንዴት ናችሁ? የተከበራችሁ ክቡራን አድማጭ ተመልካቾቻችን እንዴት አላችሁ? ሁላችሁ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሁላችሁ ሰላም ናችሁ? ይመስገን እኛ እንግዲህ ዛሬ አንዳንድ ወሳኝ ነገሮችን ወደ እናንተ ይዘን መጥተናል። ሰሞኑን ያው ወደ እናንተ እየለቀቅነው ያለን ነገር እየተዳረሰ አይደለም። እንግዲህ ጎግል የሚባለው account ያው account ኣችን verify እንዳይሆን ትንሽ አስቸጋሪ ሆኗል። ይህን የምታውቁ ሰዎች ካላችሁ በመጀመሪያ ይህን ጥቆማ እንድታደርጉ እጠይቃለሁ። ከዛ ባለፈ ደግሞ subscribe ማድረጋችሁን አትዘንጉ። Subscribe አድርጉ። ምክንያቱም የእናንተ ብርታት ነው እኛን ወደ ላይ ደረጃ የሚያደርሰንና የእናንተ ብርታት እኛን የሚያደርሰን ከሆነ ደግሞ እናንተ ግዴታ አለባችሁ ማለት ነው። ስለዚህ subscribe ብታደርጉ መልካም ነው። ከዛ ባለፈ ደግሞ እንግዲህ ሰሞኑን በብዙ ጉዳዮች እየተወያየ የሚገኘው በዓለም አቀፍ ደረጃም በተለያዩ ሀገራትም የሚከናወኑ ብዙ ክስተቶች አሉ። እነዚህ ክስተቶችስ ምንን አስመልክቶ ነው እንደዚህ አይነት ችግር እየተፈጠረ ያለ የሚሉ ብዙ ነገሮች አሉ። ስለዚህ የእውነት ልትረዱት የሚገባ ነገር ብዙ ጊዜ የሰው ልጅ በብዙ ሁኔታ በብዙ አጋጣሚ ሊቀመጥ ይችላል። ችግርም ገጥሞት ሊሆን ይችላል። አሊያ በስተቀር ደግሞ በራሱም ደግሞ ድሎትም ይዞት ሊሆን ይችላል። ነገር ግን መጀመሪያ የሰው ልጅ የመጣበትን የተነሳበትን ነገር ማወቅ ይኖርበታል ማለት ነው። የተነሳበትን ያንን ካላወቀ ጥፋት ነው የሚሆነው ማለት ነው። ስለዚህ አሁን በተለያዩ ሀገራት እየተከሰቱ ያሉት በፊት እንግዲህ ቅዱስ አባታችን ቅዱስ ሄኖክ በአጸደ ነፍስ ወደ ላይ ከተነጠቁ አባቶች መካከል አንዱ እሱ ነው። እና ቅዱሳን መላእክት እያሳዩት በነበረበት ሰዓት ከእግዚአብሔር ታዘው ዓለመ ሰማያትን እያየ በነበረበት ሰዓት ብዙ ነገሮችን በአይኑ በብረቱ እንደዚህ አሁን እንዳሁን ታሪክ ጸሐፊያን ሳይሆን በአይኑ በብረቱ እያየ ብዙ ነገሮችን በ document አስፍሯል። ታዲያም ኢትዮጵያ ላይ መጥተው ብዙ ምዕራባውያን ያንን ከወሰዱ በኋላ ብዙ ነገሮችን ቀይረው ዛሬ ባቢሎን የተባለችውና ኢትዮጵያ የተባለችው እኮ ታሪክ ሲታይ እጅግና እጅግ በጣም ያሳዝናል እኮ። ማለት ኢትዮጵያ ቀደምት ከሀገሮች ሁሉ የቀደመች ነች። ነገር ግን እነ ባቢሎን የሚባሉት ይሄ የአውሮፓ ሀገራት በጠቅላላ ታሪካቸውን ስንመለከት አሁን የቅርብ ጊዜ ሰዓት ናቸው። ነገር ግን አሁን በእድገት ላይ ያለው ግን ማነው ብላችሁ ብታስቡ ፍጥነታቸው የነሱ ነው እየፈጠነ ያለ የኤሊ ጉዞ ነው የኛ የሀገራችን ማለት ነው። ይህ የሚሆንበት ምክንያት ምንድነው? ብዙ ጊዜ እንደዚህ አይነት ችግር ለመፍጠር ምንም ከዚህኛው ማህበረሰብ ወይም ደግሞ ከታችኛው ማህበረሰብ ያልተፈጠሩ ነገር ግን በሆነ ድሎት አጋጣሚ የሆነ ቦታ ላይ ይወለዳሉ፣ ይመጣሉ። በቃ ነገሩን ብልሽት ያደርጉታል። በቃ እንደዚህ ሆነን እንትን እንላለን እና ምላችሁ ወደ ዋናው ነጥቤ ስገባ በተለያዩ ሀገራት የሚከሰቱ እነዚህ ደም በቻይና አካባቢ አሁን የደም መዝነብ ምንድነው ምክንያቱ ነው? ደም መዝነቡ ምንድነው ምክንያቱ? የጊዜው መምጣትስ ምልክቶቹ ምንድን ናቸው? በደብረ ዘይት ተራራ ለሐዋርያት ተገልጾ እግዚአብሔር አምላክ የነገራቸው ምልክቶች አሉ። እነዚያ ምልክቶችም የተወሰኑትን ልንገራችሁ። ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ ሀገር ከሀገር ይጣላል፣ ሰላም የለም፣ ፍቅር ትሸሻለች ይላል፣ ትጠፋለች፣ ከምድር ገጽ ትጠፋለች። ያ ማለት ምን ማለት ነው? አሁን ዛሬ ቤቱን እስቲ ግቢ አሁን ግቢ ተከፍቶ የሚውል ግቢ አለ የለም። ለምን? ፍቅር ቢታጣ ነው። ከቤት አልፈህ ወደ ውስጥ ገባ ስትል ቤት የራሱ የሆነ ቤቱ ራሱ ዝግ ሆኖ ነው የምታገኙት። ለምን? ፍቅር የለም። ፍቅር ከዚህ ይጀምራል ማለት ነው። እና እግዚአብሔር አምላክ ደግሞ ይህንን እንዲጨምርልን የእሱ ፍቃድ ይሁንልን። በተረፈ ወደ ዩቲዩብ አሁን እገባለሁ። ዩቲዩብ ላይ ገብታችሁ ደግሞ subscribe፣ share አድርጉ። ይህ መልእክት የደረሳችሁ በጠቅላላ ሰላም እግዚአብሔር ከእናንተ ጋር ይሁን። እንኳን ለመድኃኔዓለም ለኢየሱስ ክርስቶስ እንግዲህ ወርሃዊ መታሰቢያ በዓል በሰላም አደረሳችሁ። የሰላም በዓል ያርግላችሁ። በረከት ወርደቱ ከእናንተ ጋርና ከሕዝበ ክርስቲያኑ ላይ ይሁን። በእውነት በዕለቱ ታስበው የሚውሉ ቅዱሳንም እንደዚሁ ክብራቸው በረከታቸው በእኛ ላይ ይደር። Subscribe አድርጉ፣ subscribe አድርጉ። የእውነቴን ነው። በቃ የእናንተ ድጋፍ ነው እኛን ሰው የሚያደርገን። ምን ሆናችኋል እናንተ ኦርቶዶክሳውያን? ለምንድን ነው subscribe የማታደርጉ? ስለዚህ ገብታችሁ subscribe አድርጉ። ሰላማችሁ ይብዛ። መልካም ቀን ይሁንላችሁ። ቻው።